አዳዲሶቹ ሚኒስትሮች እነማን ናቸው? በበኃይሉ ሚደቅሳ ፍስሐ ጽዮን። ከአቶ መለስ ዜናዊ እልፈት በኋላ መንግስት መረጋጋት እንደተሳነው እሙን ነው። የአንድ መንግስት አለመረጋጋት ማሳያው ደግሞ በተደጋጋሚ የሚዋቀር ካቢኔ መኖሩ ነው። ከቀድሞው ጠቅላይ ሚኒስትር ሞት በኋላም አሁን ለአምስተኛ ጊዜ የሚኒስትሮች ምክር ቤት እየተዋቀረ ነው። የአሁኑ የኢትዮጵያ መንግስት ወዳጅ የሆኑት የኤርትራው አለቃ ኢሳያስ አፈወርቂ አምና በበጋ ወራት በሰጡት መግለጫ የኢትዮጵያ መንግስት ልፍስፍስና ገፋ ቢያደርጉት እንደሚወድቅ ማሳያው በተደጋጋሚ የሚቀያይረው ካቢኔ ነው ብለው ነበር። በእርግጥ ጠቅላይ ሚኒስትር አብይ አህመድም በ6 ወር ውስጥ ለሁለተኛ ጊዜ መንግስታቸውን እያዋቀሩ እንደሆነ ይፋ ሆኗል። ይልቅስ ቀልብ የሚስበው ጉዳይ እነማን ለየትኛው ሚኒስቴር ይሾማሉ የሚለው ጉዳይ ነው። አንዳንድ ጭምጭምታዎች የሚያሳዩት የውጭ ጉዳይ፣ የደህንነት፣ የገንዘብ፣ የሰላም፣ የኮሚኒኬሽን፣ የንግድና ኢንዱስትሪ ወዘተ ሚኒስቴሮች አዳዲስ ሰው እንደሚሾምላቸው የታወቀ ሆኗል። ለምሳሌ የውጭ ጉዳይ ሚኒስትር ለመሆን አቶ ለማ መገርሳና ዶክተር አምባቸው ተፋጠዋል እየተባለ ነው። ዶክተር ወርቅነህ የብሔራዊ መረጃና ደህንነት አገልግሎት ዋና ዳይሬክተር ይሆናሉ የሚል ግምት አለ። ይሁን እንጂ የፓርቲ አባል አይመራውም ሲባል ለነበረው የደህንነት መስሪያ ቤት የኦዴፓ አውራ ይመደቡበታል ተብሎ አይጠበቅም። ዶክተር አምባቸው በውጭ ጉዳይ ላይ ካልቀናቸው ያለ ጥርጥር የሕዝብ ተወካዮች ምክትል አፈ ጉባኤ ይሆናሉ የሚል ወሬ ከቤተ መንግስት ወጥቷል። በቦታው ላይ የነበሩት አፈ ጉባኤዋ ሙፈሪያት ካሚል ወደ አዲሱ ሚኒስቴር ይሄዳሉ ተብሎ ይጠበቃል። የሰላምና የደህንነት ሚኒስትር። የሶማሌ ፖለቲካ ዝነኛ ያደረጋቸው የሶዴፓው ሊቀመንበር ወደ ድሮ መስሪያ ቤታቸው ተመልሰው የገንዘብና ኢኮኖሚ ትብብር ሚኒስትር የሚሆኑበት እድል አለ። ይህንን የሚያደርጉት የመንግስት ኮሚኒኬሽንን ለአዲስ አበባዋ ምክትል ከንቲባ ለወይዘሮ ዳግማዊት ሞገስ አስረክበው ነው ተብሎ ይገመታል። ንግድና ኢንዱስትሪ ሚኒስትር መዋሃዳቸው አይቀሬ ይመስላል። እናም በዶክተር አብርሃም ተከስተ ይመራሉ ተብሎ ይጠበቃል። የግብርና ሚኒስቴር በቀድሞ ሚኒስትር እንደሚያዝ እሙን ሆኗል። የግብርና ባለሙያው ዶክተር ኢያሱ አብርሃ የዚህ ተቋም አለቃ የሚሆኑት ስልጣናቸውን በተነጠቁ በ6 ወር ውስጥ ነው። እነዚህ መረጃዎች ሙሉ በሙሉ እውነት መሆናቸው የሚረጋገጠው በዚህ ሳምንት ነው። ለወትሮው ከምርጫ በኋላ አዳዲስ ሚኒስትሮችን በመሾም የሚታወቀው ኢህአዴግ ከምርጫ 2007 ዓ.ም ወዲህ ብቻ አሁን ለአራተኛ ጊዜ ካቢኔ ያዋቅራል። ይህ ሳያንስ አምና ያቆመውን ሚኒስቴር መስሪያ ቤት ዘንድሮ ያፈርሳል። ይህ መስሪያ ቤት በብዙ ሚሊዮን ብሮች በጀት በከፍተኛ የሰው ኃይል ምልመላና በቁሳቁስ መሟላት ላይ ይከርምና መስከረም ሲመጣ ፍረስ ይባላል። በአዋጅ የተቋቋመ መስሪያ ቤት በአዋጅ ይፈርሳል። ስራ አስፈጻሚው በአዋጅ ነጋሪው ፓርላማ ተቃውሞ አይገጥመውም። ሲያፈርስም ሲያቆምም እጁን አውጥቶ ይደግፋል። ዘንድሮም ይሄው ዕጣ ፈንታ ለተለያዩ ሚኒስቴሮች እንደሚገጥም ይጠበቃል። የሚኒስትሮቹ ቁጥር ከ28 ወደ 20 መውረዳቸው ይፋ መደረጉም ቢያንስ 10 የሚደርሱ ሚኒስትሮች ታጥፈው ሶስት አዳዲስ ተጨምረው የትምህርት ሚኒስቴር ለሶስት መከፈሉን፣ ገቢዎች በሚኒስቴር ደረጃ መዋቀሩን ልብ ይሏል። አሃዙ 20 ብቻ ይሆናል ተብሏል። 10ሩም ሚኒስትሮች የት አደረሳችኋቸው ብሎ የሚጠይቅ የፓርላማ አባል ካለም የምናየው ይሆናል። ለዚህ የሚሰጠው መልስ ወጪ ለመቆጠብ ነው የሚል እንደሆነ ይጠበቃል። ግን ባሳለፍነው ሐምሌ የአገሪቱ በጀት ሲጸድቅ እነዚህን 30 ሚኒስቴሮችና የሚሰሩትን ስራ ታሳቢ አድርጎ መሆኑን መዘንጋት አያስፈልግም። እናስ የበጀት ክለሳ ይደረጋል ማለት ነው? ይህንን ጥያቄ በዚሁ ሳምንት የምናየው ይሆናል። አበቃው።